የአዲስ አበባ ከተማ ምክር ቤት ባለፉት 2 ቀናት መደበኛ ጉባኤውን ሲያካሄድ ቆይቷል። ምክር ቤቱ በዚሁ ጉባኤው የአስተዳደሩ የ2017 በጀት 230.39 ቢሊዮን ብር ሆኖ ቀርቦለታል። በጀቱ ካለፈው ዓመት ጋር ሲነጻጸር የ42% ጭማሪ ያሳየ ሲሆን፣ ይኸው በጀት የተጀመሩ የልማት ስራዎችን በማጠናቀቅ የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ የሚያስችል መሆኑ ተገልጿል።
በ2017 የተጀመሩ የኮሪደር ልማት ስራዎችን ማጠናቀቅና ማስፋት፣ የጋራ መኖሪያ ቤቶችን ግንባታ በከተማ አስተዳደሩ ፋይናንስ አቅም የተጀመሩ በማጠናቀቅ ለዜጎች ፍትሐዊ በሆነ መልኩ ማስተላለፍ፣ የመጠጥ ውሃና የፍሳሽ አገልግሎት ልማትና ስርጭት በማሳደግ አስተማማኝ የውሃ አቅርቦት እንዲኖር ማድረግ፣ የመንገድ መሰረተ ልማት ዘርፍ ጥራትና ተደራሽነትን ለማረጋገጥ የሚያስችል ስራዎችን ተጠናክሮ እንዲቀጥል ማድረግ፣ የከተማውን የቱሪስት መዳረሻነት የሚያረጋግጡ ፕሮጀክቶችን መተግበር፣ ሰው ተኮርና ድህነት ለመቀነስ የጀመሩ የልማት ስራዎች ማጠናከር፣ ለዜጎች ሰፊ የስራ ዕድል መፍጠር፣ የትራንስፖርት ፍላጎትና አቅርቦትን ለማጣጣም የሚያስችሉ አሰራሮችን በማጠናከር የከተማውን የትራንስፖርት ችግር መፍታት፣ የአገልግሎት አሰጣጥን ማዘመን የሚያስችሉ ቴክኖሎጂዎችን መተግበር፣ አገልግሎቶችን digitalize በማድረግ ስራ የማጠናከርና ኢኮኖሚ ሊያመነጭ የሚችለውን ገቢ በብቃት እንዲሰበሰብ በማድረግ ዘላቂ የልማት ፋይናንስን ማረጋገጥ፣ የሰው ሀብት ልማትን እና የማስፈጸም አቅም መገንባት የትኩረት አቅጣጫዎች ሆነው ለ2017 በጀት ዓመት ታሳቢ ተደርጓል።
የምክር ቤቱ አባላት በጀቱን አስመልክቶ ላነሷቸው አስተያየትና ጥያቄዎች ምላሽና ማብራሪያ ተሰጥቶባቸዋል።
ለውጡ በጣም ትልቅ ነው፣ የሚገርም ነው። ይሄ ለአዲስ አበባም በታሪኳ አንድ ትልቅ ማሳያ እምርታ ተደርጎ ሊወሰድ እንደሚችል ታሳቢ አደርጋለሁ። ነገር ግን ለውጡ ይሄን ያህል በጣም ለምንድን ነው የተጋነነው? የተለየ ያመጣነው የገቢ ምንጭ አለ?
ይሄ 230.3 ቢሊዮን ብር approve ስናደርግ ትናንትና በኦዲት ሪፖርት ላይ ያያናቸው ክፍተቶች እንዳይፈጸሙ በጥብቅ ከተመራ በ2016 የጀመርናቸው ስኬቶች ይበልጥ ጎልብተው ፍሬ የሚያፈሩበት እንዲሆኑ ያግዛል።
ይሄን ያህል እድገትስ ቢሆን ምንን ታሳቢ አድርጎ ነው ብሎ ለተነሳው፣ አንደኛና የመጀመሪያው የምንሰበስበው ገቢና ከተማችን የምታመነጨው ገቢ ልዩነቱ ከፍተኛ ነው። ጥናቶችን መመልከት መልካም ነው። ስለዚህ የታክስ መሰረቱን እናሰፋለን። አንድ ሁለተኛ የግብር ስወራን ማስቀረት ላይ እንረባረባለን። ሶስተኛ ቴክኖሎጂን እንጠቀማለን። አራተኛ የአገልግሎት አሰጣጣችንን ገቢዎችን በደንብ ደግፈን በሰው ኃይልም በተለያዩ ግብአቶችም ለማጠናከር አቅደናል። በበጀት አጠቃቀም ሂደት ደግሞ ምክር ቤቱ ቁጥጥሩን ጠበቅ ያድርግ፣ ዋና ኦዲተር ቁጥጥሩን ጠበቅ ያድርግ። በወቅቱ በኋላ ከተበላሸ በኋላ ሳይሆን አስቀድሞ በምናደርጋቸው ግምገማዎች ከመጀመሪያው ሩብ ዓመት ጀምሮ በተከታታይ በሚደረጉ ግምገማዎችና ምልከታዎች በጀታችንን በተባለው ባጸደቅነው ልክ ለተባለው በጀት ለተመደበለት ዓላማ መዋል እንዲችል የጋራ ርብርብ እናርግላለሁ።
ምክር ቤቱ የከተማ አስተዳደሩን የ2017 በጀት 230.39 ቢሊዮን ብር አድርጎ በሙሉ ድምፅ ያጸደቀ ሲሆን፣ ላለፉት 2 ቀናት ሲያካሂደው የነበረውን መደበኛ ጉባኤም የተለያዩ ሹመቶችን በማጽደቅ አጠናቋል።